ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና ሁሉም ነገር ፍርጥርጥ ብሎ እየታያት ይገኛል። ግን ደግሞ ከከበቧት ጠላቶቿ የምታመልጥበት መንገድ በእጅጉ እየጠበበ መጥቷል። ከሷም አልፎ የከማል ሕይወት ወጥመድ ውስጥ ወድቋልና ውጤቱ ከባድ የሚሆን ይመስላል። ዳና ክፍል 35 ትረካ አሁን ይቀጥላል።
ዳና በፍርሃት ተሞልታ በድንገት የቆመችው የተጠቀለለ ዕቃዋን እንደያዘች ወደ መቀመጫው ለመድረስ ጥቂት እንደቀራት ነበር። ሁለት ከበፊቶቹ የተለዩ ሰዎች የመገናኛ ሬዲዮኖች እንደያዙ ከበሩ ውጭ ቆመው ነበር። ዳና በድንገት አፏ ደርቆ ትመለከታቸው ገባች። ዞረችና እየተጣደፈች ወደ መገበያያ ጠረጴዛው አመራች። የቀረ ነገር አለ እንዴ እመቤት? ሲል አሻሻጩ ጠየቃት።
የለም እኔ
አለችና በሽብር ተሞልታ ዙሪያዋን አማተረች።
ከዚህ የማስወጫ ሌላ በር አለ እንዴ?
አዎ፣ ሌሎች መግቢያዎችም አሉን
ምንም የሚይዘው ነገር የለም
ስትል ዳና አሰበች።
ሁሉንም በሮች ተቆጣጥሯቸው እንደሚሆን ነው።
አሁን ምንም ማምለጫ አይኖራትም። ዳና በመስታወት ውስጥ የተቀመጠን ሻርፕ የምትመለከት አሮጌ አረንጓዴ ኮት የለበሰችን ሴት አስተዋለች። ለቅጽበት ያህል ካጠናቻት በኋላ ወደ እሷ አመራች።
ውብ ናቸው አይደል?
ሴትየዋ ፈገግ አለች።
በእርግጥ ናቸው።
ውጭ የነበሩት ሰዎች የሁለቱን ሴቶች ንግግር ይሰሙ ነበር። እርስ በርሳቸው ተያዩና በምን ቸገረን ትከሻቸውን ሰበቁ። እያንዳንዱ መውጫ ላይ ጠባቂዎች አሏቸው። ውስጥ ዳና እንዲህ እያለች ነበር።
የለበስሽውን ኮት ወድጄዋለሁ። ትክክለኛው የራሴ ቀለም ምርጫ ነው። ይህ አሮጌ ነገር ሊበጣጠስ ሳይሆን አይቀርም። ያንቺ ግን በጣም ውብ ነው።
ሁለቱ ሰዎች የሚካሄደውን ቃለ ምልልስ መስማታቸውን ቀጠሉ። በጣም ይቀሰቅሳል ሲል ከሁለቱ አንደኛው ሰው እያማረረ ወደዚህ ወጥታ ብትገላግለን ምን አለበት? ባልደረባው በመስማማት አንገቱን አወዛወዘ። ለማምለጥ የምትችልበት ምንም። በመደብር ውስጥ የነበሩት ሁለቱ ሴቶች ኮታቸውን መቀያየር እንደጀመሩ ሲመለከት አቋረጠ። የፌዝ ፈገግታ ታየበት። የኢየሱስ ያለ እንዴት ልታመልጠን እንዳሰበች ተመልከት፣ ተመልከት። ኮታቸውን እየተቀያየሩ ነው። የማትረባ ሴት ነች። ሁለቱ ሴቶች ለቅጽበት ያህል በልብሶች መካከል ገብተው ተሰወሩ። ከሁለቱ ሰዎች አንደኛው በመገናኛ ሬዲዮ ተናገረ። ተፈላጊዋ ቀዩን ኮት ቀይራ አረንጓዴ ለብሳለች። አንድ ጊዜ አንድ ጊዜ ወደ መውጫ ቁጥር 4 እያመራች ነው። እዚያ ተቀበሏት። በመውጫው ቁጥር 4 ሁለት ሰዎች እየጠበቋት ነበር። በቅጽበት በኋላ አንደኛው በሬዲዮ ስልኩ ተናገረ። አግኝተናታል፣ መኪናውን እንፈልጋለን። በበሩ አልፋ ወደ ቀዝቃዛው አየር ስትቀላቀል ተመለከቷት። አረንጓዴ ኮቷን ከሰውነቷ ጋር ጠበቅ አድርጋ በመያዝ በመንገዱ ቁልቁል መራመድ ጀመረች። ተጠጓት። ማዕዘኑ ጋር ደርሳ ታክሲ ልታስቆም ስትል ሰዎቹ ክንዶቿን ያዙና ታክሲ አያስፈልግሽም፣ ድንቅ መኪና አዘጋጅተንልሻል አሏት። በአግርሞት ተመለከተቻቸው።
እናንተ እነማን ናችሁ? የምታወሩት ስለምንድን ነው?
ከሁለቱ ሰዎች አንዱ አተኩሮ ተመለከታትና ዳና ኢቫንስ አይደለሽም ሲል ጠየቃት።
እንዲያ ከሆነ በእርግጥ አይደለሁም።
ሰዎቹ ተያዩና እሷን ለቀዋት ወደ በሩ ተፈተለኩ። ከሰዎቹ አንዱ የመገናኛ ሬዲዮን ተጫነና የተሳሳተ ኢላማ እየሰማችሁ ነው? የተቀሩት በመደብሩ ገብተው መደብሩን ባጥለቀለቁበት ወቅት ዳና ከቦታው ተሰውራ ነበር። ሕያው በሆነ የቀን ቅዠት ውስጥ እየዋለለች ነበር። ምክንያቱም ሊገሏት በሚፈልጉ ማንነታቸው ያልታወቁ ጠላቶች ባሉበት በጥላቻ የተሞላ ዓለም ውስጥ ገብታ መውጫ ያጣች ሆናለች። በሽብር አረንቋ ውስጥ ተዘፍቃለች። ፍርሃትም ሕሊናዋን ሊነሳት እየታገላት ነው።
ዳና ከታክሲው እንደወጣች በመሮጥ አትኩሮትን ላለመሳብ እየታገለች በፍጥነት ትራመድ ጀመር። የት እንደምትሄድ አታውቅም። የተለያዩ የአልባሳት አይነቶች የሚሸጡበትን መደብር አልፋው ከሄደች በኋላ በቅጽበት ሐሳቧን ቀይራ ገባች። በተለያዩ አልባሳት፣ ሰው ሰራሽ ጸጉሮችና የገጽታ ማሳመሪያዎች ተሞልቷል። ልረዳሽ እችላለሁ?
አዎ፣ ፖሊስ ጥራ። አንድ የሆነ ሰው ሊገለኝ እየሞከረ እንደሆነ ንገራቸው።
አሰበች እንጂ አልተናገረችም። እመቤት።
አቤት። ወርቃማ ሰው ሰራሽ ጸጉር መሞከር እፈልጋለሁ።
በዚህ በኩል ነይ እባክሽ። ከደቂቃዎች በኋላ ዳና በመስታወቱ ውስጥ ባለወርቅማ ጸጉሯን ዳና እየተመለከተች ነበር።
ምን ያህል ገጽታ እንደሚቀይር ያስደንቃል። እኔስ ምን ፈለግኩና
ስትል አሰበች። ከመደብሩ ውጪ ዳና ታክሲ አስቆመች።
ኦሄንሪ አየር ማረፊያ ከማልን ማግኘት አለብኝ
ብላ አሰበች። ስልኩ እንደ ጮኸ ያነሳችው ራሄል ነበረች።
ሄሎ ዶክተር ያንግ፣ የምርመራው የመጨረሻ ውጤቶች።
ጄፍ በፊቱ ላይ የተፈጠረውን ድንገተኛ የውጥረት ስሜት አነበበች።
በስልክ ልትነግረኝ ትችላለህ? አንድ ጊዜ ቆየኝ።
ራሄል ጄፍን ተመለከተችው። በረዥሙ ትንፋሿን ሳበችና ስልኩን ይዛ ወደ መኝታ ቤት አመራች። ድምጿን በጠዋት መስማት ይችል ነበር።
ቀጥል ዶክተር።
3 ሙሉ ደቂቃ የፈጀ ጸጥታ ተከተለ። ጄፍ ስለጨነቀው ወደ መኝታ ክፍሉ ሊሄድ ሲል ራሄል ከዚህ በፊት አይቶባት በማያውቀው ሁኔታ ፊቷ በርቶ ወጣች።
ሰርቷል
ስትል በደስታ ትንፋሽ እያጠራት ተናገረች።
ጄፍ፣ ኃጢአቴ ተሰረዘልኝ። አዲሱ የሕክምና ስልት ሰርቷል።
ኡፍ፣ አምላክ ይመስገን። በጣም ድንቅ ነገር ነው ራሄል ሲል ጄፍ ተናገረ።
ለተጨማሪ ጥቂት ሳምንታት እዚሁ እንድቆይ ይፈልጋል። ቢሆንም ግን የጭንቁ ጊዜ አልፏል።
ድምጿ በታላቅ ሐሴት ተሞልቶ ነበር። ወጣ ብለን የደስደሱ እናከብረዋለን አለ ጄፍ። ነገሮች እስኪስተካከሉ ከአንቺ ጋር መቆየት
አይሆንም።
አይሆንም። ምን?
ከአሁን በኋላ አታስፈልገኝም ጄፍ።
አውቃለሁ። እናም
አልገባህም። እንድትሄድ እፈልጋለሁ።
በአግራሞት ራሄልን ተመለከታት። ለምን?
ጣፋጩ የኔ ውድ ጄፍ፣ ስሜትህን መጉዳት አልፈልግም። ነገር ግን አሁን መዳን እችላለሁ። ይህ ማለት ወደ ስራ መመለስ እችላለሁ ማለት ነው። አሁን እደውልና ምን አይነት ስራዎች ክፍት እንደሆኑ አረጋግጣለሁ። እዚህ ከአንተ ጋር ወጥመድ ውስጥ የገባው ያህል ይሰማኝ ነበረ። ስለረዳኸኝ አመሰግናለሁ ጄፍ። በእውነት በጣም ደስ ብሎኛል። ቢሆንም ግን አሁን የመሰነባበቻ ጊዜ ነው። ዳና እንደናፈቀች እርግጠኛ ነኝ። ስለዚህ እባክህ ለምን አትሄድም የኔ ውድ?
ጄፍ ለቅጽበት ያህል ተመለከታትና አንገቱን በእሽታ ነቅንቆ ጥሩ አላት። ወደ መኝታ ክፍሉ ገብቶ ዕቃዎቹን ሲሸክፍ ተመለከተችው። ከ20 ደቂቃ በኋላ ጄፍ ሻንጣውን ይዞ ሲወጣ ራሄል ስልክ እያነጋገረች ነበር።
እና ይኸውልሽ ወደ እውኑ ዓለም ተመለስኩ። ቤቲ፣ ከጥቂት ሳምንታት በኋላ ወደ ስራ መመለስ እችላለሁ። አውቃለሁ፣ ድንቅ አይደለም?
ጄፍ ሊሰናበታት ቆሞ እየጠበቀ ነበር። ራሄል እጇን አውለበለበችና ወደ ስልኩ ተመለሰች።
ምን መሰለሽ የምፈልገው በውብ የትሮፒካል ቦታ ላይ ፎቶግራፎችን የሚያነሳኝን።
ራሄል ጄፍ በበሩ አልፎ ሲወጣ አየችው። በዝግታ ስልኩን ጣለችው። ወደ መስኮቱ አመራችና ለመጀመሪያና ለመጨረሻ ጊዜ የወደደችውን ብቸኛው ወንድ ባይኗ ስትሸኝ በስልኩ የሰማችው የመጨረሻዎቹ ቃላት በጆሮዋ ውስጥ እያስተጋባ ነበር። አዝናለው ሚስ ስቲቨንስ፣ ነገር ግን የምነግርሽ አሳዛኝ ዜና ነው። ሕክምናው ውጤት አላሳየም። ካንሰሩ በከፍተኛ ደረጃ ላይ ደርሷል። በጣም ተስፋፍቷል። ቀስ በቀስ ገዳይ እንደሆነ ስነግርሽ እያዘንኩ ነው። ከአሁን በኋላ ሌላ 1 ወይም 2 ወራት። ራሄል የሆሊውድ የዝግጅት መሪ ሮድሪክ ማርሻል እንደዚህ እያለ ሲነግራት አስታወሰችው። በመምጣትሽ ተደስቻለሁ። ድንቅ ኮከብ ተዋናይ አድርግሻለሁ። አስጨናቂው ህመም ሰውነቷን በሙሉ በስቃይ ውርጅብኝ ማጥለቅለቅ ሲጀምር ራሄል እንዲህ ስትል አሰበች።
ሮድሪክ ማርሻል ይኮራብኝ ነበር።
ዳና ተሳፍራበት የነበረው አውሮፕላን ሲያርፍ የዳላስ የአየር ማረፊያ ሻንጣዎቻቸውን በሚጠባበቁ ተሳፋሪዎች ተጨናንቆ ነበር። ዳና ሻንጣዎቹ እንዲነሱ የሚያዞረውን መሳሪያ አልፋ ወደ ጎዳና በመውጣት ከቆሙት ታክሲዎች ውስጥ ወደ አንደኛው ገባች። ከአቅራቢያዋ የምትጠራጠራቸው አይነት ሰዎች ባይኖሩም የስሜት ሕዋሳቷ ግን አላሳርፍ ብለዋት ነበር። ዳና በድጋሚ ለማረጋገጥ ያህል ቦርሳዋን አወጣችና በትንሿ መስታወት ውስጥ መልኳን ተመለከተችው። ወርቅማ ሰው ሰራሽ ጸጉሯ ፍጹም የተለየ ገጽታ አላብሷታል
ለአሁኑ ይሄ ይበቃል
ስትል ዳና አሰበች።
ከማልን ማግኘት አለብኝ።
ከማል የተዘጋውን የጥናት ክፍል በር አልፈው በሚመጡ ድምጾች ከእንቅልፉ ነቃና በዝግታ አይኖቹን ከፈተ። ከእንቅልፍ እጦት የተነሳ የሰውነት መዛል ተሰማው
ልጁ እንቅልፍ እንደወሰደው ነው
ብላ ሚስ ዳይሌ ስትናገር አደመጠ።
እጽ እንዲወስድ አድርጌዋለሁ።
መቀስቀስ ሊኖርብኝ ነው የሚል የወንድ ድምፅ መለሰ። ምናልባት እንቅልፍ እንደወሰደው ተሸክመነው እዚያ ብንወስደው ሳይሻል አይቀርም የሚል የሌላ ወንድ ድምፅ ተሰማ።
እዚሁ ልታደርጉት ትችሉ ነበር
አለች ሚስ ዳይሌ።
ከዚያ በድኑን ማስወገድ ነው።
ከማል በድንጋጤ ሙሉ ለሙሉ ነቃ። ለጥቂት ጊዜ ያህል በሕይወት እንዲቆይ ማድረግ ይኖርብናል። ዳና ኢቫንስ የምትባል ሴት ለመያዣነት ሊጠቀሙባት አስበዋል። ከማል የሚባለውን አደመጠና ልቡ እየደለቀበት ተነስቶ ቁጭ አለ። የት ነው ያለሁት? እርግጠኛ አይደለንም። ቢሆንም ግን ልጁን ፍለጋ እዚህ መምጣቷ እንደማይቀር እርግጠኛ ነን። ከማል ካልጋው ላይ ተስፈንጥሮ ተነሳና ለቅጽበት ያህል በፍርሃት ተገሽሮ ቀረ። ያመናት ሴት ልትገለው ፈልጋለች። ፒዝዳ እኔን መግደል እንዲህ ቀላል ነገር አይሆንም ሲል ከማል ለራሱ ተገረመ። እንኳን እዚህ ሳራየቮ ውስጥ እንኳን ሊገሉኝ አልቻሉም። እየተርበተበተ ልብሱን መለባበስ ጀመረ። ወንበር ላይ ተቀምጦ የነበረውን ሰው ሰራሽ እጁን ሲያነሳ አመለጠውና ለከማል የነጎድጓድን ያህል ያንባረቀ በመሰለው ጩኸት ወደቀ። ባለበት ደርቆ ቀረ። ከውጭ የነበሩት ሰዎች ግን አሁንም መነጋገራቸውን ቀጥለዋል። የሰሙት ነገር አልነበረም። ከማል ክንዱን በቦታው ገጠመና በፍጥነት ለባብሶ ጨረሰ። መስኮቱን ሲከፍተው ብርቱ የሆነ ቀዝቃዛ አየር ተቀበለው። ከላይ የሚደርበው ልብሱ የሚገኘው በወዲያኛው ክፍል ውስጥ ነበር። ከማል ስስ ጃኬቱ እንደለበሰ ከቅዝቃዜው የተነሳ መንጋጭላው እየተንቀጠቀጠበት ወደ መስኮቱ ደጃፍ ወጣ። ወደ መሬት የሚያደርስ የአደጋ ጊዜ መውረጃ አገኘ። ራሱን ከሳሎኑ መስኮት እይታ ውጭ አድርጎ ተንጠለጠለ። መሬት ላይ እንደደረሰ ከማል ሰዓቱን ተመለከተ። 8:45 ይላል። ምክንያቱም ባይረዳውም የቀኑን እኩሌታ ያሳለፈው በእንቅልፍ ነበር። መሮጥ ጀመረ። ለማንኛውም ልጁን እንሰረው። ከሰዎቹ አንዱ የጥናት ክፍሉን በር ከፈተና በአግራሞት ተሞልቶ የቤቱን ዙሪያ በዓይኖቹ አሰሰ። እናንተ ሄዷል። ሁለቱ ሰዎችና ሚስ ዳይሌ መስኮቱን ለመክፈት እየተጣደፉ እንደደረሱ ከማል በጎዳናው ቁልቁል ሲሮጥ ተመለከቱት። ያዙት! ከማል አድርጎት በማያውቀው ሁኔታ ሮጠ። በእያንዳንዱ እርምጃ እግሮቹ የበለጠ እየዛሉና እንደ ቄጤማ እየተጥመለመሉበት ይሄዱ ነበር። በሚተነፍስበት ጊዜ ሁሉ ደረቱ ላይ ቢላዋ የተሻጠ ያህል ይሰማዋል። 9 ሰዓት ሞልቶ በሩን ሳይዘጉት በፊት መድረስ ብችል ሲል አሰበ። እንደዚያ ከሆነ ደህንነቴ ይጠበቃል። ሌሎች ልጆች ሁሉ በዙሪያ እያሉ ጫፌን ሊነኩኝ አይችሉም። ከፊት ለፊቱ ቀይ የትራፊክ መብራት በርቷል። ከማል ከምንም ሳይቆጥረው መኪኖቹን በቅልጥፍና እያለፈ ከንዴት አዘል የመኪናዎቹ ጥሩምባዎች ጩኸትና የጎማዎች ሲጥሲጥታ ግድ ሳይሰጠው ጎዳናውን አቋርጦ አፈተለከ። ሚስ ኬሊ ፖሊስ ትጠራና ዳናን ከጉዳት ይጠብቃታል ሲል አሰበ። ከማል ትንፋሽ እያጠረው መጣ። ደረቱ ቀስፎ ያዘው። ሰዓቱን በድጋሚ መልከት አደረገ። 8:55 ይላል። ቀና ብሎ ተመለከተ። ትምህርት ቤቱ ለመድረስ የቀረው ብዙም አልነበረም። የቀረኝ ሁለት ህንፃዎች ማለፍ ብቻ ነው። ምንም አይነካኝም፣ ምንም አይነካኝም ሲል ከማል አሰበ። ተማሪዎች ገና አልተለቀቁም። ከደቂቃ በኋላ የፊት ለፊቱ በር አጠገብ ደረሰ። ከፊቱ ተገትሮ ባለማመን ተመለከተው። ተቆልፎ ነበር። በድንገት ከበስተኋላው አንድ ጠንካራ እጅ ጨምድዶ ያዘው። ዛሬ ቅዳሜ ነው አንተ የማትረባ።
እዚያ ቆምልኝ
አለች ዳና ታክሲው ከአፓርትመንቱ አጠገብ በቅርብ ርቀት ላይ እንደደረሰ። ዳና ታክሲው ሲሄድ ተመለከተችው። ሰውነቷ እንደተሸማቀቀ ምንም ይሁን ምን ብቻ ያልተለመደ ነገር ካለ ለመመልከት ሁሉም የስሜት ሕዋሳቷ እንደነቁ በዝግታ ትራመድ ገባች። ከማልን ምንም እንደማይነካው እርግጠኛ ነበረች። ጃክስቶን ይንከባከበዋል። ዳና የአፓርትመንቱ ኩርባ ላይ እንደደረሰች የፊት ለፊቱን በር በመተው ወደ ህንፃው የኋለኛው ክፍል ወደሚወስደው መተላለፊያ አመራች። ሰው ኖሮበት የሚያውቅ ቦታ አልነበረም። ዳና በሰራተኞች በር አለፈችና ድምፅ ሳታሰማ በደረጃዎቹ ወደ ላይ ወጣች። ሁለተኛው ፎቅ ላይ ደርሳ በመተላለፊያው ቁልቁል መራመድ እንደጀመረች በድንገት ቆመች። የአፓርትመንቷ በር ተበርግዶ ተከፍቷል። ዳና ወዲያውኑ ፍርሃት ወረራት። ወደ በሩ ሮጣ በመሄድ እየተጣደፈች ወደ ውስጥ ዘለቀች።
ከማል!
ማንም አልነበረም። ዳና ምን ተፈጥሮ ሊሆን እንደሚችል እያሰላሰለች በሽብር ተውጣ ወደ አፓርትመንቷ ገባች።
ጃክስቶን የት ሄደ? ከማልስ ያለው የት ነው?
ኩሽና ውስጥ ባለ መሳቢያ ቁምሳጥን መሬት ላይ ወድቆ በውስጡ የነበሩት ነገሮች ተዘርግፈዋል። ብዙ ትናንሽ ባዶና ሙሉ ብልቃጦች ይታያሉ። ዳና ለማወቅ ያላት ፍላጎት ስላየለባት አንደኛውን አነሳችና ተመለከተችው። እላዩ ላይ የተጻፈውን ጽሑፍ ስታነበው እንዲህ ይላል። ቡስፓር 15 ሚሊ ግራም እንክብሎች፣ ልዩ ምልክት NDCDO 87 D 822 32።
ምንድን ናቸው? ሚስስ ዳይሊ እጽ እየተጠቀመች ነበር ወይንስ ለከማል እነዚህን ስትሰጠው ቆይታ ይሆን? የባህሪው መለወጥ ከዚህ ጋር የተገናኘ ይሆን እንዴ?
ዳና ከብልቃጦቹ አንዱን በኮት ኪሷ ውስጥ ከተተችው። በፍርሃት እንደተሞላች ከአፓርትመንቱ ወጣች። በጀርባው በኩል አድርጋ ወደ ጎዳናው አመራች። ዳና ኩርባውን እንደዞረች ከአንድ ዛፍ በስተጀርባ የተደበቀ ሰው በተቃራኒው ኩርባ ከሚገኘው ባልደረባው ጋር በሬዲዮ መገናኛው ተነጋገረ።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤ ጌቴ። ዳና።
ዳና የረዥም ልቦለድ የመጽሐፍ ትረካ ክፍል 34ን ነበር ያደመጣችሁት። ቀጣዩን ክፍል በቀጣይ የትረካ ሰዓታችን ይዘን እንመጣለን።